And all its people. So help me God.
በዛሬው የውጭ ትንታኔ ዘገባችን ለሁለተኛ ጊዜ የደቡብ አፍሪካ ፕሬዝዳንት ሆነው ቃለ መሐላ ስለፈጸሙት ሲሪል ራማፎሳና ስለመሰረቱት ጥምር መንግስት ልንነግራችሁ ወደናል። እንደ ጎርጎሮሳውያኑ አቆጣጠር በ1952 በደቡብ አፍሪካ ሶዌቶ ጆሃንስበርግ የተወለዱት ሲሪል ራማፎሳ ሁሌም ግንባር ቀደም እንደሆኑ ይነገርላቸዋል። በጸረ አፓርታይድ አቋማቸው ከጎርጎሮሳውያኑ 1974 እስከ 1976 በእስር የቆዩት እኚህ ሰው በ1997 ሙሉ ለሙሉ ወደ ንግዱ መግባታቸው በደቡብ አፍሪካ አሉ ከሚባሉ ሀብታሞች ተርታ አሰልፏቸዋል። በጎርጎሮሳውያኑ 2014 የደቡብ አፍሪካ ምክትል ፕሬዝዳንት፣ ላለፉት ሁለት የስልጣን ዘመናት ደግሞ የገዢው ፓርቲ ኤኤንሲ መሪና የደቡብ አፍሪካ ፕሬዝዳንት የሆኑት ራማፎሳ በአብዛኞቹ ግዛቶች ድጋፍ ሲያገኙ ይስተዋላል። በዘንድሮው ምርጫ መንግስት ለመመስረት አብላጫውን ድምፅ ማግኘት ያልቻለው የእሳቸው ፓርቲ ከሌላ ፓርቲ ጋር ጥምር መንግስት ለመመስረት መገደዱ የሚታወስ ነው። በዚህም ራማፎሳ ስልጣኑን በድጋሚ የተረከቡት የተዳከመው የአፍሪካ ብሔራዊ ኮንግረስ ፓርቲያቸው በስልጣን ላይ ለመቆየት የሚያስችለውን የመንግስት ጥምረት ስምምነት በከፍተኛ ጥረት ከተቀዳጀ በኋላ ነው። በግንቦት መጨረሻ በተካሄደው የደቡብ አፍሪካ አጠቃላይ ምርጫ በ3 አስርተ ዓመታት ውስጥ ለመጀመሪያ ጊዜ ምንም አይነት አሸናፊ ሳይኖር ቀርቷል። አዲሱ የደቡብ አፍሪካ መንግስት የአንድነት መንግስት ከዚህ ቀደም ከነበረው በተለየ የራማፎሳን ኤኤንሲ፣ መሀል ቀኝ ዘመሙን ዲሞክራቲክ አላያንስና ሌሎች ትንንሽ ፓርቲዎችን ያቀፈ ነው። በተመሰረተው አዲስ መንግስት ውስጥ ኤኤንሲ የራማፎሳን የፕሬዝዳንትነት መንበር ያስጠበቀ ሲሆን፣ በቀጣይነት በጥምር መንግስት ውስጥ ተሳታፊ የሆኑ ፓርቲዎች በአገሪቱ ካቢኔ ውስጥ የተለያዩ የስልጣን ቦታዎች ይጋራሉ። የአፓርታይድ ስርዓት ማብቃቱን ተከትሎ ባለፉት 30 ዓመታት በተካሄዱ ዲሞክራሲያዊ ምርጫዎች በሙሉ ኤኤንሲ ከግማሽ በላይ መቀመጫ በማግኘት የበላይነት ይዞ ያለ ችግር መንግስት ሲመሰርት ቆይቶ ነበር። ነገር ግን ባለፉት ዓመታት በሀገሪቱ ውስጥ ሰፊ የሙስና፣ የስራ አጥነት እና የወንጀል ክስተቶች ምክንያት በህዝቡ ውስጥ በተፈጠረ ቁጣ ምክንያት ፓርቲው የነበረው ድጋፍ በከፍተኛ ደረጃ ቀንሷል። ከኤኤንሲ ፓርቲ ጋር መንግስት ለመመስረት ጥምረት የፈጠረው ፓርቲ ዲሞክራቲክ አላያንስ ላለፉት ዓመታት በተቀናቃኝነት የቆየ ከመሆኑ አንጻር ትብብራቸው ታይቶ የማይታወቅ ነው። የዲሞክራቲክ ፓርቲ በአፓርታይድ የዘር መድሎ ስልጣን ዘመን ጥቂት ነጮች የገነቡትን የኢኮኖሚ ተጠቃሚነት ለማስጠበቅ የሚሰራ ነው ተብሎ የሚተች ቢሆንም ፓርቲው ግን ይህንን ያስተባብላል። የተቃዋሚም ኢኮኖሚክ ፍሪደም ፋይተርስ ፓርቲ መሪ ጁሊየስ ማሌማ ባደረጉት ንግግር ህዝቡ በምርጫው የሰጠውን ውጤት ቢያከብሩም በኤኤንሲ እና በዲሞክራቲክ አላያንስ መካከል የተፈጠረውን ጥምረት ነጮችን በአገሪቱ ኢኮኖሚና የምርት ዘርፍ ያላቸውን የበላይነት የሚያጠናክር ነው በሚል ተቃውመውታል። በፕሪቶሪያ ውስጥ የመንግስት መቀመጫ በሆነው አንድነት ህንፃ በተካሄደው ስነ ስርዓት ላይ ቃለ መሐላ የፈጸሙት ራማፎሳ ባደረጉት ንግግር በበኩላቸው የብሔራዊ አንድነት መንግስት ምስረታ ትልቅ ትርጉም የሚሰጠው የአዲስ ዘመን መጀመሪያ ነው ያሉ ሲሆን፣ የደቡብ አፍሪካ መራጮች ሀገራችንን አንድ ፓርቲ በብቸኝነት እንዲያስተዳድረው ሙሉ ስልጣን አልሰጡም ሲሉ አክለዋል። ራማፎሳ በህግ አውጪዎች፣ የውጭ ሀገር መሪዎች፣ የሃይማኖትና የባህል መሪዎችና ደጋፊዎች ፊት ባደረጉት በዚሁ ንግግር ህዝቡ ችግራቸውን ለመፍታትና ምኞታቸውን እውን ለማድረግ በጋራ እንድንሰራ መመሪያ ሰጥተውናል ሲሉም ተናግረዋል። ፓርቲያቸው ከጥምረቱ አባላት ጋር ድርድር በቀጠለበት ወቅት ራማፎሳ በመጪዎቹ ቀናት የካቢኔ አባላቶቻቸውን ያሳውቃሉ ተብሎ ይጠበቃል። በቃለ መሐላ ስነ ስርዓቱ ላይ የናይጄሪያውን ፕሬዝዳንት ቦላ አህመድ ቲኑቡ፣ የአንጎላው ዡዋን ሎራንሶ፣ የኮንጎ ብራዛቪሉን ዴኒስ ሳሱ ንጉዌሶ እና የኢስዋቲኒው ንጉስ ምስዋቲ ሶስተኛን ጨምሮ በርካታ የሀገራት መሪዎች ተገኝተዋል።
Ramaphosa, 283 votes. The President of the Republic of South Africa.